ጥበብ፣ እውነትና ሕይወት የሚጨባበጡት ከተዋናይ መድረክና ከተመልካች ወንበር መሃል ላይ ነው።
ጊዜውን ነጥቄ ኪሱን ጨምቄ በንቀት አጥምቄ የገዛው ዘንድ የድፍረት መንፈስ ወደ ኢትዮጵያ ሕዝብ የላከኝ ሐዋርያ ነኝ። እጭ በሉ።
እውነት አንቺ ልጅ አላማርሽኝም። ኤጭሲዝምን መከተል ጀመርሽ መሰለኝ።
ቹችዬ፣ ቲክቶከሯንማ TikToker አይሸውዳትም።
እና mood እየያዝሽ ነው።
ታውቂያለሽ፣ ሰውዬው ያዝናናኛል።
Last time ግን ሀረግን ሁለተኛ ላይም ብለሽ ቃል ገብተሽ ነበር።
አንዳንዴ በዋልድባም ይዘፈናል ትል ነበር አያቴ።
ውይ አንቺ አያት ይኸውልሽ ቹቹዬ፣
አያልቅባችሁም እኮ። ይኸውልሽ ቹችዬ፣ ሰውዬ
አንቺ ልስራበት።
እጭ በሉ።
ኤጭ
የድፍረት መንፈስ የገባላችሁ ሁሉ እጭ በሉ።
ኤጭ
እውነት የለም የባህል ካቴናን የታሪክ ካቴናን እጭ በሉት።
ኤጭ
ወግ የለም፣ ባህል የለም፣ እሴት የለም። እጭ በሉ ጎበዝ።
ኤ
ይህም ቪዲዮ አይቼዋለሁ፣ ለጥናቴም እየተጠቀምኩበት ነው። ግን መሪውን ማግኘት አቃተኝ።
መሪውን
ይሄ ኤጭሲዝም የሚባለውን ነገር የጀመረውን ሰውዬ ዋናውን
አጼ ኤጭን ማለትሽ ነው?
አጼ ዋ አጼ ኤጭ።
አዎ አጼ ኤጭ ነው የሚባለው። ታዲያ ይኸውልሽ ማዕረጉን አጉድለሽ ብትጠሪው ኤጭ ነው የሚያዘንብብሽ።
ወይ ጉድ! ግድ የለም ዣንጥላ ከለላለሁ። ይልቅ የት ነው የማገኘው? በእናትሽ
ሰውየው ማግኘት በጣም ከባድ ነው ሲሉ ሰምቻለሁ። ቹችዬ።
እንዴት ናችሁ? ማንን ነው?
ቴዲ ደህና ዋልክ?
አለ
የሰውየውን ነገር እንዴት አደረክልኝ? በእናትህ I have to finish this in 2 days.
ቹቹዬ፣ በእናትሽ ነገሩ ሳይወሳሰብ አልቀረም።
Why?
ማለትም አጼ ኤጭሲዝም ያልገባለት ሰው ያለበት ቦታ አይመጣም አሉ።
ያልገባለት?
አዎ ቹችዬ፣ ክርስትናን ተቀበለ እስልምናን ተቀበለ እንደሚባለው ሁሉ ኤጭሲዝምን ሲከተል ኤጭሲዝም ገባለት ነው የሚባለው።
ኧረ okay።
ስለዚህ ተከታዩ የሌለበት ቦታ ሰውየው አይመጣም ማለት ነው።
እንዴ ለምን?
ውይ ምንድን ነው ለምን ወዴት እንዴት ማለት? እጭ እጭ ቴዲዬ ለምን ባይሆን
ባይሆን ምን
ለጊዜውም ቢሆን ለምን ኤጭሲዝም አይገባልም? ምንድን ነው
አታፍሪ ደፋር።
ምን ችግር አለው? ቹቹ ካገኘችው በኋላ ትወጣለች።
ኧረ እባክሽ ደፋር። እኔ ድሃ ነኝ እንጂ በቀለጃ ነኝ።
ውይ እድል!
ከመጀመሪያውኑ ቆይ ቹቹዬ፣ ለምን ሰውየውን ማጥናት ፈለግሽ?
እንዴ ቆይ ቴዲ፣ ይሄ ሰውዬ የሰውን attention የሳበበት ፍጥነት አያሳስብም እያልክ ነው?
ምን እንዴ ምን ማሳሰብ ብቻ ያስደንቃል እንጂ
እኔ ግን ህዝቡም ሰውየውም እየቀለዱ ነው የሚመስለኝ።
እየቀለድንም ይሁን እያሾፍንም ይሁን እየደገፍንም ይሁን እየተቃወምንም ይሁን ዞሮ ዞሮ የምናወራው ስለ ኤጭሲዝም ነው። በዚህ መሀል የስብከት ቪዲዮዎቹ እንደ ሰደድ እሳት እየተስፋፉ ነው። እንዴ ታዲያ ይህን ሰውዬ ሰው ለምን ይከተለዋል ብሎ መጠየቅ አያስፈልግም ነው የምትለው?
Genius ስለሆነ ነው።
Genius really?
አዎ
አየህ አይደለ ቴዲ፣ እዚህ እኛ ቤት እንኳን ስንት አይነት መላምት እንዳለ። አንዱ እብድ ነው ይለዋል፣ ሌላኛው ቢዝነስ እየሰራ ነው ይላል፣ እንዳስቱ አይነቱ ደግሞ he's a genius ይለዋል።
Genius ነት እንኳን ይቆያል።
እኔ case እኔ ሰውየውን ማናገር እፈልጋለሁ።
ለምን ትደክሚያለሽ? ሰውየውን ከምታናግሪው እኔን አትጠይቂኝም እንዴ?
ኧረ ጥሩ ልጠይቅህ።
እሺ።
የምትፈራውን ስደፍር፣ የምታፍረውን ሳንጓጥጥ፣ እብደትህን እኔ ሳብድልህ ትከተለኛለህ የሚል መልእክት ይዞ የሚዞርን ሰው ሰው ለምን ይከተለዋል?
ጉዳዩ ከእብደትም ሆነ ከድፍረትም ጋር አይገናኝም። ደግሞም ተከታይ የለውም።
ኧረ እባክህ 2 ሚሊዮን ውስጥ
ውይ አስቱ ደግሞ ዛሬ ምን ሆነሻል እንዴ? ሰውየው ቆይ ተከታይ ቢኖረው አንድ ክፍል ውስጥ ያንን ያህል ሰዓት ሙሉ ሲለፈልፍ ይውላል። ይኸውልሽ ሰውየው ያለው ተከታይ ሳይሆን ተከታታይ ነው።
ኧረ ቴዲ ፀጉር ስንጠቃ ገባ በእናትህ እንዴ!
በፍጹም ቹቹዬ፣ እንዲያውም ይኸውልሽ የተከታይና የተከታታይ ትርጉም በመዝገበ ቃላቴ ሰፍሮ ይገኛል። ቆይ ታጥቤ
እሱን እንኳን ተው የኔ ጌታ፣ ወደ ጉዳያችን እንግባ። ይቆየኝ።
እባክሽ ሰውየው አጭበርባሪ ነው።
ኧረ እባክህ እና 2 ሚሊዮን ሰው የሚከተለው ተጭበርብሮ ነው እያልክ ነው? ይሄ ህዝብ መናቅ።
ይኸውልሽ አስቴር፣ ህዝቡ ተጭበርብሮ ሳይሆን ደጎ ነው። ሸቅሎ በልቶ ይደር ነው።
ቴዲ፣ ደግነትና መጭበርበርንማ አናቀላቅል። ህዝቡ ደጎ ነው ሳይሆን ተጭበርብሮ ነው።
No, no, ቹቹ፣ እንደሱ አይደለም። ይኸውልሽ
አሃ ቴዲ ያቀላቀልከዋ።
አይደለም ቹቹ፣ ይኸውልሽ ነገሩን በሁለት አንጻር ነው ማየት ያለብሽ። ከሰውየው አንጻር ስናየው ቲክቶክ ላይ እንዴት ለየት ያለ content ሰርቼ ሸቀል ሸቀል ላድርግ ብሎ እያሰበ ነው ያለው።
እሺ።
በሱም ደግሞ ተሳክቶለታል።
እሱ ልክ ነህ። ሽቀላው ደርቶለታል። ሽቀላው ውይ ሳትወልድ አውራ ማለት ይሄ አይደለ?
አትማረሪበት።
ይኸውልሽ ቹቹዬ፣ ነገሩን ከህዝቡ አንጻር ስታየው ደግሞ ህዝቡ አጼ ኤጭ እንዴት ቢርበው ነው ይሉኝታውን እንደዚህ አፈርፍሮ የበላው ብሎ ከገንዘቡም ከእውቀቱም ከጊዜውም የሚመጸውተው የኔ ቢጤ ነው።
ይሉኝታ ቢስ፣ ደፋር፣ ቂል፣ genius። አሁን ደግሞ አንተ ምን ጨመርክበት?
የኔ ቢጤ።
የኔ ቢጤ።
ቹቹዬ፣ ህዝቡ እንደ የኔ ቢጤ ቢያየው ሰውየው ግን በጣም ደፋር ነው።
So እያልከኝ ያለኸው አጼ እጭና ተከታዮቹ game እየተጫወቱ ነው ነው?
በትክክል በትክክል። እሱ በድፍረት ተከታዮቹ ደግሞ በየዋህነት። ያው ማን እንደሚያሸንፍ ደግሞ ግልጽ ነው። እስካሁን እየመራ ነው። ቹቹዬ፣ አንቺ ብቻ በገገማው ዝም ብለሽ ድፈር እንጂ አጃቢና ተከታይሽ በጣም ብዙ።
እንዴ? ግን እኮ ይሄ ትልቅ ማህበረሰባዊ እና ስነልቦናዊ ቀውስ ነው።
ቹቹዬ ከቀወስንም ሁላችንም ቀውሰናል።
አስቴር፣ እኔን አትክተሽኝ እዚህ ውስጥ ለይተሽ አውሪ። እኔ የኤጭሲዝም ተከታይም ተከታታይም አይደለሁም። እንዴ
ተው እባክህ። እንደኔም በቲክቶክ አየኸው፣ እንደ ቹቹም አጠናኸው፣ እንዳንተም ማብራሪያ ሰጠህበት። ብቻ ሁላችንም ስለሱ እያወራን ነው። በትንተና ስም ሌሎቻችንን አትስደብ።
Guys፣ በእናታችሁ ጭቅጭቁን ተውት። እኔ ሰውየውን ማግኘት እፈልጋለሁ።
ቹቹዬ፣ እሱን ተይው፣ ወደ ወገብ ስር።
ነው።
አዎ፣ ቢያንስ ቢያንስ አንድ የገባለት ሰው ካለ እመጣለሁ ብሎ የለ።
ታዲያ የገባለት ማን አለ?
አሱስ
ተው እባክህ፣ ስራም አላጣው ቀልደኛ።
ማለት ቹቹዬ፣ በአስፈላጊነቱ ካመንሽበት
ቴዲ እየነገርኩህ አምኜበታለሁ።
በቃ እመጣልሻለሁ። ቢበዛ አንድ ሳምንት።
እውነት promise?
Promise። አታስቢ ቹቹዬ፣ በቃ ከአሁኑ ተጀመረ።
ሊገባልህ ነው እንዴ?
እንዴ።
ሰውየው በጣም አብዝቶታል። ይሄ ቅድም ያሳየው እዛ መታጠፊያው ጋር የሚለምነው የሆነ ሴትዮ አንድ ብር ብትሰጠው ኤጭ ብሎ አልወረወረላት መሰለኝ።
እና መስጉን ይቀበላት። ስማ፣ እንኳን አንድ ብር 10 ብር ራሱ በዚህ ጊዜ ኤጭ ነው። የኔ ወንድም ሰውየው ኤጭሲዝም ገብቶለታል ማለት ነው።
ደግሞ ምን ይሆን እሱ? መቼም የማታመጡት ነገር የለም።
እና የኤጭሲዝም ተከታይ ነው እያልሽ ነው?
አሁን አንድ ብሯን ኤጭ ብሎ ተዋት አይደለ? ወደ ማታ ወደ ቤቱ ሲገባ ነፍ ጨላ አጭቆ ነው የሚገባው።
እና ኤጭሲዝም በረከት ነው እያልክ ነው?
ቹችዬ ግን ይመቻት።
ያው እንደለመዳችሁት አዋክባችሁ ብር ተቀብላችኋታል ማለት ነው። ኦ።
ምን ነው?
አይ ምንም፣ ቹቹ ትዝ ብላኝ ነው።
እሷማ ለጥናቴ ለምናምኔ ባትል ኖሮ ይሄን ኤጭሲዝም መቼ ገባልኝ ነበር።
ግን የምር ከልብ ነው?
አይ ከኩላሊቴ ነው። ይልቅ ያ ጸዴ መኪና ያለውን ሼባውን ለምን ዛሬ አንሰራው?
Please፣ ስንት ሰው ሞልቶ እንዴ! በዛ ላይ ሼባ ናቸው። በዛ ላይ ስንት ኧረ ይደብራል። እውነት ይደብራል።
አንተ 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 በዚህ አፍ ኤጭ በል፣ የምር ኤጭ በል።
እውነት
እንዴ ሽማግሌ ስማ፣ በኤጭሲዝም ሽማግሌው ራሱ ኤጭ ካልከው ምንም አይከብድም። እኛ በምንከተለው ኤጭሲዝም እርጅና ኤጭ ነው፣ የትህግ አይፈቅድም።
እባክህ የትህግ
አዎ ኤጭሲዝም የሚመራባቸው የትህግጋቶች አሉ። አራቱ የትህግጋቶች ይባላሉ። ያው በክርስትና አስርቱ ትእዛዛት ይባላል። ልክ እንደዛ ማለት ነው።
እንዲህ ነው። አንደኛውን ለየላችኋ።
ምን ያስቅሻል?
አስርቱ ትእዛዛት ስትሉ ሰማሁ ልበል?
አስጎመየንሻል ምሳሌ። ይህ አንቺንም አንድ ቀን እንወስድሽና ኤጭሲዝም ይገባልሻል።
አባቴ የገባበት ጉድጓድ ግባ።
እንዴ ቹችዬ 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 ቹችዬ። አሎ ቹችዬ ቹችዬ፣ የሰው ማኛ የሰው ወንጭፍ፣ አንቺ የቆቅ መረቅ አለን። ኧረ እንዳታስቢ አለን። ምንም ችግር የለም አለን። ምን እንመጣለን አለን። ምንም እንዳታስቢ ቹችዬ፣ እንመጣለን። መጣን መጣን አለን አለን። እሺ እሺ፣ ተነስ ተነስ ተነስ።
ምንድን
ቹችዬ ነች እቤት ፈልጋችኋለሁ። ኑ ንካው ንካው ንካው።
አቤት ይግቡ። መጡ ማለት ነው። ጤና ይስጥልን። እንደምን አለ?
እጭ
ደህና ዋላችሁ?
አጼ ኤጭ የእህታችንን ቤት በድፍረት በረከት እንድትባርክልን ኤጭ እንላለን።
የገባልን ይግባላቸው። ቤቴ ጎረቤቴ፣ እቁቤ እድሬ፣ መንደሬ ሰፈሬ፣
ኤጭ
ቀብሬ ብድሬ፣ ምግባሬ ዝናሬ፣ ድግሬ ስልጣኔ፣ ማረጌ እገሌ እንቶኔ ወገኔ፣
ኤጭ
ባልንጀራ ሚስት እንጀራ፣ ስራ ባንዲራ፣ ልራራ ላብራራ፣ አልኩራራ አልንጠራራ፣
ኤጭ
ግዴታ ውዴታ፣ እንዴታ ደንታ፣ ምን አሉኝ ዝም አሉኝ፣
ምንም ኤጭ
ልታቀብ ልጠቀም ልሰብሰብ፣ አልበትን አልባክን፣
ኤጭ
ደንበኛዬ ምቀኛዬ፣ ዝናዬ ዘሬ ምንዝርዝሬ፣
ኤጭ
ኤጭ በሉ። የድፍረት መንፈስ የገባላችሁ ኤጭ በሉ።
ኤጭ
ማንም ምንም አያመጣም። የልቡን የሰራ ተከታይ አያጣም። የድፍረት መንፈስ የገባላችሁ ኤጭ በሉ።
ኤጭ
ስለመጣህ በጣም አመሰግናለሁ። እባክህን አረፍ ትል።
ቆሜም እሰማለሁ። ትህትና ኤጭ ነው። ደፍረሽ የጠየቅሽኝ ደፍሬ እመልስልሻለሁ።
ኧረ አይ እኔ እንኳን በአግባቡ እንድንነጋገር ብዬ ነበር።
በኤጭሲዝም ማህበራዊ ስርዓትና ወግ ራሱ ኤጭ ነው።
ኧረ ማህበረሰባዊ ስርዓትና ደንብን ግን ኤጭ ብላችሁ ተከታይ ማግኘት አልከበዳችሁ?
ተከታዮቻችን እንደ አሸን እየፈሉ ነው። የገነባነው ቤተ ኤጫችን ስለጠበበን በአፍሪካውን ትልቅ የተባለውን ቤተ ኤጭ እየገነባን እንገኛለን። በዚህ አጋጣሚ ደግሞ የድልባብን ክልል ሳላመሰግን አላልፍም። ኤጫችንን ኤጭ ብሎ 30,000 ካሬ ሜትር ባይሰጠን ኖሮ ቤተ ኤጫችን እውን ይሆን ነበር?
እረፍ።
የት ይሆናል?
So የማህበረሰቡ ደንብ ስርዓት መፍረሱ አንተን አያሳስብህም ማለት ነው?
ኤጭ
ማህበረሰቡ አሁን ምን እንደሚያስፈልገው ታውቂያለሽ?
በፍጹም አላውቅም። እስቲ እባክህ ንገረኝ።
መቀስ፣
መቀስ?
ባህል፣ ወግ፣ እምነት እነዚህ በሚባሉ የታሰረበትን ካቴናዎች መቁረጫ ስለታም የ diamond መቀስ ነው የሚያስፈልግ። ያ መቀስ ምንድን ነው?
ኤጭሲዝም
እስቲ የኤጭሲዝምን አራቱን የትህ ህጎች ንገሯት።
ዜሮ እውቀት፣ መዓት ንቀት፣ ሰፊ አንደበት።
መዓት ድፍረት፣
ዜሮ እውቀት። እኔ ነኝ እብዷ። ደግሞ ቁም ነገር እንዳለው ነገር ላጥና ማለት በእናታችሁ።
ኤጭ ብለናል።
ግባልን፣ አብንንልን፣ ድፈንልን፣
ችግራችንን አብንንልን፣ ሽንቁራችንን ድፈንልን፣ ሀሳብ ከአይምሯችን ይጥፋልን፣ ገንዘባችን በኪሳችን ይፋፋልን።
ይጥፋ ይፋፋልን።
ኤጭ አልኳችሁ። የገባልኝ ይግባላችሁ። ሀሳብ ከአእምሯችሁ ወለቀ፣ ገንዘብ በኪሳችሁ ታጨቀ፣ ልባችሁ በደስታ ታመቀ።
ኤጭ
ውጡልኝ አሁን።
ገብቶላታል፣ ገብቶላታል።
አስቱ እንዴት ነው?
ከመቼው ነው የሚያልቀው? ቆይ ኧረ Hello፣ እንዴት ነሽ? ኧረ እባክሽ ሞቱ? ምን ነው ታመው ነበር? አይ ቀብር እንኳን አልችልም፣ አልመጣም። አዎ እሺ እሺ፣ አመሰግናለሁ። ሄጭ አሁንስ እንደው ከውልደት እስከ ሞት ስብሰባ ስብሰባ፣ ልደት፣ ክርስትና፣ ታሟል ጠይቁት፣ ሞቷል ቅበሩት። ሄጭ
አስቱ ኤጭሲዝም ገባልሽ ወይስ mood እያልሽ ነው?
አንተ ደግሞ አይኑን ለገለጠ ሁሉ ነገር ኤጭ ነው።
እና
ምን እናለው? ለጊዜው ገብቶኛል፣ እያደር ደግሞ ይገባልኛል። ቆይ ኑሮዬን እስካቀለለልኝ ድረስ ኤጭ ሲዝም ቢገባልኝ ምንድን ነው ችግሩ?
ምንም። መጀመሪያ አንድ ቪዲዮ ባይ ምን ችግር የለው። ከዛ share ባደርገው ምን ችግር አለው? ቆይቶ ደግሞ ኤጭሲዝም ቢገባልኝ ምን ችግር አለው?
ከዛ ደግሞ ለስራዬ ብጠቀምበት ቪዲዮ ምን ችግር አለው የሚለው ይከተላል።
አሁንስ በጣም አናፈሳችሁት። ኤጭ
አስዬ እንዳይመስልሽ አንድ ቅንጣት የአረም ዘር ነች ማሳ ውስጥ ጠብ ብላ ምርት ሆና የምትሰበሰበው። አንድ የአረሙ ስራውን ሰርቷል። ከዛ በኋላ ወይኔ አረምዬ ለምን እንደዚህ ያደረግክ ምርቱ እንደዚህ ገለመሌ መሌ አይሰራም።
ቆይ በዚህ ልክ ሞኝ አድርጋችሁ ነው እንደ የምታስቡኝ? ኤጭ አሁንስ እንደው
አሁንም ኤጭ
አረሙ ተዘርቶብሻል፣ በቅርቡ ቡቃያውን ጠብቂ እያልንሽ ነው።
ይልሻል።
እስኪ ከጭቃ ውስጥ አቧራ አታውኑ።
Hi guys።
ይሄ ሁሉ ነገር የደረሰብን በአንቺ ምክንያት ነው።
አቤት።
ቆይ አንቺ አጠናሽ አላጠናሽ ለኛ የሚጠቅመን ነገር ምንድን ነው? ምን ጠብ የሚልልን ነገር አለ?
ኧረ guys ተረጋጉ። ቆይ ቆይ፣ እንዴ
ምን የምንረጋጋ?
ቆይ ምንድን ነው የተፈጠረው?
የተፈጠረውን ነገርማ ይኸው የተፈጠረውን ነገርማ አላሳይ።
አሳያት
እንዴ አብረን እንሸቅላለን ብለን ተነጋግረን ይኸው ብቻውን እየሸቀለ ነው።
እና ጨላችን ይሰጣል።
ተመልከት።
ማነው?
ጨላውስ
እሺ፣ በርካታ ተከታዮች ያፈራህበትን ኤጭሲዝም በድንገት መተውህ ማህበራዊ ሚዲያውን እያነጋገረ ይገኛል። ለዚህ ደግሞ ምን እንዳነሳሳህና ምክንያት ምን እንደሆነ ብትነግረን።
በመጀመሪያ ለዚህ ያበቃኝን እግዚአብሔር ምስጋና ይግባው። በመቀጠል የፈጣሪ መልእክተኛ ሆና እጭ ብዬ የተውኩትን ምድራዊ ህይወት ፐ ብዬ እንዳደንቅ ላደረገችኝ ቄጤማ ምስጋና ይገባታል።
ቄጤማ ማናት?
ቄጤማ ማለት እዚህ ዱባይ ከመጣሁ ያገኘኋት የግራ ጎኔ የትዳር አጋሬ ናት።
ቄጤማ።
ሳቂ አንቺ ምን አለብሽ? አረ በደንብ ሳቂ። እኛ ነን እንጂ ከእጅ ወደ አፍ ኑሯችንን ኤጭ ብለን ላንቺ ስንል ይኸው አበርትቤ ያስገባ ነው።
እንኳን ደስ አላችሁ። በዚህ አጋጣሚ መልካም የአብሮ ዘመን ይሁንላችሁ።
Thank you, thank you።
እሺ፣ አምናው ያንተን የህይወትና የእምነት ፍልስፍና ሲከተሉ የነበሩ ተከታዮችን በዚህ አጋጣሚ ምን ትላቸዋለህ?
በመሆኑም በአንድ ሀሳብና እምነት ላይ ተሸንክረን መኖር አንችልም። ትላንትና ኤጭ ብለን ካጣጣልነው ዛሬ ፐ ብለን አድንቀን ያገኘነው ከተሻለ ኤጭን ራሱ ኤጭ ማለት አለብን።
አየሽው አይደለ እንዴት መቀለጃ እንዳደረግሽን ይኸው ተመልከቹ።
የምትሽከረከር አለ።
ቆይ ቆይ ቆይ፣ በእናታችሁ እስኪ የመጨረሻው ጥያቄ መልስ እንስማ።
እንደሚታወቀው በዩቲዩብ እና በቲክቶክ ከ2.5 ሚሊዮን በላይ ህዝብ ተከታዮች አሉ። ይሄ ደግሞ ለአንዳንድ ሀገሮች ከህዝብ ቁጥር በላይ ነው። ለምሳሌ ጅቡቲ 1.1 ሚሊዮን ህዝብ ነው ያላት። አንተ ስራ ቀይረህ ወደ ሌላ ቢዝነስ የምትሸጋገር ከሆነ ተከታዮችን ምን ልታደርጋቸው አስበዋል? ትበትናቸዋለህ ወይስ ያሰብክላቸው ነገር አለ?
እንዳልሽው እነ ጋቦን 2.5 ሚሊዮን ህዝብ ነው ያላቸው። ስሎቫኒያን ደግሞ ብትወስጂ 2.1 ሚሊዮን ህዝብ ነው ያላት። ስለዚህ እኔን ወይ ጋቦን ወይ ስሎቫኒያ ልትይኝ ትችያለሽ።
ለእናንተም ጭምር እኮ ነው፣ ስሙ እንጂ።
ይኸው በተነን አይደል? ከዚህ በላይ እንዴት እንበተን?
ስለዚህ የተከታዮች እጣ ምንድን ነው?
መበተን አልበተናቸውም። ይኸው አየሽ፣ አሁን በጣም ብዙ ተከታይ ያለውን social media ፈላጊው በጣም ብዙ ነው። ስለዚህ ሆፕ ሲዝም ለሚባል በተስፋ ለተሞላ ድርጅት ላስተላልፋቸው ወስኛለሁ።
መቀለጃ እኮ ነው ያደረገው።
መጫወቻ
መጫወቻ ዘራብን፣ ተጫወተብን እንጂ።
መጫወቻ
እኔ ደግሞ ከዚህ ለቢዝነስ የመጀመሪያ የሚሆነኝን ገንዘብ አገኛለሁ። ተከታዮችም ያው ከኤጭ ተገላግለው ተስፋ ያገኛሉ ማለት ነው። ያው እንደምታውቂው Hope ማለት ተስፋ ማለት ነው።
ተመልከች፣ ኳስ አረገን እንጂ ኳስ አረገን፣ ተጫወተብን።
ቀለደብን እንጂ።
በሌላ አገላለጽ ተከታዮችን ልትሸጣቸው ነው ማለት ነው።
አንቺ እንደዛ ልትዩ ትችያለሽ። እኔ ግን በምን ላስቀምጥልሽ መሰለሽ? ለምሳሌ አንድ ሚኒባስ ከመስቀል አደባባይ ወደ አያት ተሳፋሪ ይዞ እየሄደ እያለ ልክ መገናኛ ጋር ሲደርስ ሀሳቡን ይቀይርና ተሳፋሪዎቹን ወደ አያት ለሚሄድ ታክሲ እንደማሳፈር እንደመቀየር ማለት ነው። ለእኔ ይሄ ነው የምገልጸው።
ራይድም ይሰራብናል ራይድም ይሰራብናል።
አሸጋገረን እንጂ እንደዚህ አንስቶ ነው እንደዚህ ያሸጋገረን።
ኧረ እንኳንም ሜዳ ላይ በትኗቸዋል።
ከዚህ በላይ እንዴት የበተነ?
በተነ።
ይሄ እኮ በተነ ሜዳ ላይ እኮ እንደዚህ አሰጣን እንጂ።
ከዚህ በላይ
እና አሁን ከአያት ታክሲ ወርዳችሁ ነው?
አይ ወተን ወተን ወተን
አዎ፣ ሙድ አትያዛ፣ ሙድ አትያዛ።
ታክሲ ላይ ናቸው።
ኧረ ኧረ
አይ
ይሄ ሁላ እኮ በአንቺ ምክንያት እኮ ነው የሆነው።
ኧረ ቹቺ ይደብራል፣ ይደብራል።
አይ እዚህም ደርሰናል።